بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ክፍል 75 ላይ እንገኛለን። ሰላቱል መሪዲ፣ ህመምተኛ የሆነ ሰው፣ የታመመ ሰው እንዴት ነው የሚሰግደው የሚለውን እናያለን። መን ሐሰለ ለሁ ዑዝሩን፣ ችግር ያጋጠመው ሰው፣ ሚን መረድን ወነሕወህ፣ በሽታም ይሁን ሌላ በሽታን የመሰሉ ችግሮች ያጋጠሙት ሰው፣ ይሄ በሽታ ወይንም እሱን የመሰለው ችግር ግን لا يستطيع معه القيام في الفرض፣ ግዴታ በሆነ ስግደት ከዛ ችግር ጋር ቆሞ መስገድ አልቻለም። يجوز أن يصلي قاعدا፣ ቁጭ ብሎ እንዲሰግድ ይፈቀድለታል። فإن لم يستطع القعود፣ ቁጭ ብሎ መስገድ ባይችል ደግሞ صلى على جنبه፣ በጎኑ ይሰግዳል። يومئ بالركوع والسجود፣ በጎኑ ሆኖ በሚሰግድበት ጊዜ ለሩኩዕና ለሱጁድ ይጠቅሳል ማለት ነው በአንገቱ። ያም ካልቻለ ያው ባይኑ ይጠቅሳል ማለት ነው። ويجعل سجوده أخفض من ركوعه፣ ሱጁዱን ከሩኩዑ ዝቅ ያደርገዋል። ቁጭ ብሎ በሚሰግድበት ጊዜ ለሩኩዕ ትንሽ ዝቅ ካለ ለሱጁድ ደግሞ ከዛ የበለጠ በደንብ ዝቅ ይላል ነው። لقول الله عز وجل فاذكروا الله قياما وقعودا የሚለው፣ ተቀምጣችሁም ቆማችሁም አላህን አስታውሱት ነው የሚለው። وعن عمران بن حصين قال كانت بي بواسير፣ እኔ ብጉንጅ ያመኝ ነበረ፣ አሚን ክንታሮት ነበረብኝ። فسألت النبي صلى الله عليه وسلم፣ ነቢዩን ጠየቅኩ፣ عن الصلاة፣ ስለ ስግደት። فقال አሉኝ፣ صل قائما፣ ቆመህ ስገድ። فإن لم تستطع፣ ቆመህ መስገድ ባትችል፣ فقاعدا፣ ቁጭ ብለህ ስገድ። فإن لم تستطع فعلى جنبك፣ አሁንም ቁጭ ብለህ መስገድ ባትችል በጎንህ ስገድ ብለውኛል አለ። رواه الجماعة إلا مسلما፣ ሙስሊም ሲቀሩ ጀማዓዎች ዘግበውታል። وزاد النسائي፣ ነሳኢ ጨምረዋል። فإن لم تستطع فمستلقيا፣ በጎንህም ተኝተህ መስገድ ካልቻልክ ተንጋለህ ስገድ ብለውኛል ነው። ለምን ቢባል لا يكلف الله نفسا إلا وسعها ነውና ነው መልእክቱ። አንዲትን ነፍስ የችሎታዋን የአቅሟን ያክል እንጂ ምንንም ነገር አያስገድድምና ነው አላህ። وعن جابر قال عاد النبي صلى الله عليه وسلم مريضا፣ ነቢዩ عليه الصلاة والسلام ታመሙ። فرآه يصلي على وسادة፣ ከጃቢር ነው የሚያያቸው፣ በዊሳዳ ላይ ትራስ ላይ እየሰገደ፣ فرمي بها፣ ዊሳዳዋን ይቺ ትራሷን ጣሉበትና وقال አሉት፣ صل على الأرض፣ መሬት ላይ ስገድ አሉት። إن استطعت ማለት አሁን እዚህ ጋር وعن جابر قال عاد النبي صلى الله عليه وسلم مريضا ነው። عاد ማለት እዚህ بمعنى ዘየሩ ለማለት ነው። عفوا عاد النبي صلى الله عليه وسلم مريضا፣ አንድን ሰው የታመመን ሰው ዘየሩ አለ ጃቢር ሲዘግብልን። فرآه يصلي على وسادة፣ ያ የታመመው ሰው ትራስ ላይ ሱጁድ እያደረገ በትራስ ላይ ሲሰግድ አዩት። فرمي بها፣ ትራሷን አንስተው ወረወሩበት። وقال አሉ፣ صل على الأرض፣ መሬት ላይ ስገድ፣ إن استطعت፣ ከቻልክ አሉት። وإلا ይህን ካልቻልክ فأومئ إيماء፣ መጥቀስን ጥቀስ። واجعل سجودك፣ ስጁድህን አድርግ፣ أخفض من ركوعك፣ ከሩኩዑህ ዝቅ አድርግ እንጂ እንደዚህ ሱጁድ ላይ ሱጁድህን ሰጃዳ ላይ I mean ትራስ ላይ አታድርግ ብለውታል አለ። رواه البيهقي፣ በይሀቂ ዘግበውታል። وصحح أبو حاتم وقفه፣ ይህንን ሐዲስ አቡ ሐቲም ከሰሓብዩ ከጃቢር የተያዘ መሆኑን አረጋግጠዋል። والمعتبر في عدم الاستطاعة هو المشقة፣ አለመቻል ግምት የሚሰጠው ወይንም ልኬቱ የሚታወቀው ያው በችግሩ ልክ ነው። ሰውየው ከቸገረው አንድ ነገር ማድረግ ጉንብስ ቀና ማለት ከቸገረው ያው አሞታል ይባላል። أو خوف زيادة المرض፣ ወይንም ደግሞ ይህንን ይችል ነበር ሰውየው ማድረግ፣ ጉንብስ ቀና ብሎ ቆሞ መስገድ ይችል ነበር። ሆኖም ከዚህ ጋር በሽታው ሊዘገይበት ሊጨምርበት ይችላል። أو بطئه፣ ወይንም የመዳኛው ጊዜ ሊዘገይበት ይችላል ነው። أو خوف دوران الرأس፣ ወይንም ደግሞ ይሄ ራስ ምታቱ አዙሮ ይደፋኛል ብሎ ካሰበ እንዲሁ። وصفة الجلوس الذي هو بدل القيام أن يجلس متربعا፣ ቁጭ ብሎ መስገድ ካለበት ሰውየው በእነዚህ ምክንያቶች እንዴት ነው አቀማመጡ ቢባል አራት ማዕዘን ሆኖ متربع ወይንም አበጋረኛ አቀማመጥ ነው የሚቀመጠው ሰውየው።
فعن عائشة قالت رأيت النبي صلى الله عليه وسلم يصلي متربعا አበጋረኛ አቀማመጥን ተቀምጠው፣ ያው አበጋረኛ እንዴት እንደሆነ ታውቁታላችሁ ይመስለኛል። እንደዛ ሆነው ሲሰግዱ አይቻለሁ አሉ ነቢዩን عليه الصلاة والسلام እሜቴ አይሻ። رواه النسائي وصححه الحاكم ويجوز أن يجلس كجلوس التشهد ለተሸሁድ እንደምንቀመጠው መቀመጥ ይፈቀድለታል፣ ችግር የለውም። ያው ግን ያኛው ቢሆን የተሻለ ነውና ነው። وأما صفة صلاة من عجز عن القيام ቆሞ መስገድ የከበደው ሰው ቁጭ ብሎ እንዴት والقعود ቁጭ ብሎ መስገድም እንዲሁ የከበደው ሰው فقيل ተብሏል يصلي على جنبه በጎኑ ተጋድሞ ይስገድ ተብሏል። فإن لم يستطع صلى مستلقيا አሁንም በጎኑ ተኝቶ መስገድ ባይችል ተንጋሎ ይስገድ ተብሏል። ورجلاه ሁለቱ እግሮቹ ግን إلى القبلة ወደ ቂብላ የተዘረጉ፣ ተንጋለን በምንሰግድበት ጊዜ ሁለቶቹ እግሮቻችን ወደ ቂብላ መዘርጋት አለባቸው ብለዋል። على قدر طاقته እንደቻለ ነው። እግሩንም መዘርጋት ካልቻለ እንግዲህ ያው አጥፎ ይሰግዳል ማለት ነው። واختار هذا ابن المنذر ይህንን አቋም ኢብኑል ሙንዚር መርጠውታል። ورد في ذلك حديث ضعيف በዚህ ጉዳይ ላይ ደግሞ ደካማ ሐዲስ ተገኝቷል ነው። እሱም عن علي عن النبي صلى الله عليه وسلم قال ኢማሙ ዓሊይ ከነቢዩ عليه السلام ይዘው ያስተላለፉት ነው። እንዲህ ይላል፦ يصلي المريض የታመመ ሰው ይሰግዳል፣ قائما ቆሞ፣ إن استطاع ከቻለ፣ فإن لم يستطع ቆሞ ባይችል صلى قاعدا ቁጭ ብሎ ይሰግዳል። فإن لم يستطع ይህንንም ባይችል أن يسجد ይህንንም መስገድ ባይችል ቁጭ ብሎ أومأ برأسه በራሱ እየጠቀሰ ይሰግዳል። وجعل سجوده أخفض من ركوعه በሚጠቅስበት ጊዜ ግን ሱጁዱን ከሩኩዑ ዝቅ ያደርጋል ነው። فإن لم يستطع أن يصلي قاعدا ቁጭ ብሎ መስገድ ባይችል صلى على جنبه الأيمن በቀኝ ጎኑ ሆኖ ይሰግዳል። مستقبل القبلة ወደ ቂብላ ዞሮ። فإن لم يستطع ይህንንም ባይችል أن يصلي على جنبه الأيمن በቀኝ ጎኑ መስገድ ባይችል صلى مستلقيا ተንጋሎ ይሰግዳል። رجلاه مما يلي القبلة ሁለቶቹ እግሮቹ ወደ ቂብላ አቅጣጫ ሆነው ብለዋል። رواه الدارقطني ዳረቁጥኒ ዘግቦታል። ያው ሐዲሱ ደካማ ነው። وقال قوم ሌሎች ሰዎች ብለዋል يصلي كيفما تيسر له እንዳመቸው ሆኖ ይሰግዳል፣ በግራ በቀኝ የምንለው ነገር የለም አሉ። وظاهر الأحاديث የነኚህ የሐዲሶቹ ውጫዊ ገጽታቸው መልእክታቸው የሚያሳየው أنه إذا تعذر الإيماء من المستلقي ተንጋሎ የሚሰግደው ሰው መጥቀስም ባይችል لم يجب عليه شيء بعد ذلك ምንም አይነት ችግር ምንም አይነት ሰላት ግዴታ እንደማይሆንበት ምንም አይነት ከዚህ በኋላ እንደማይገደድ ነው። ያው already መጥቀስም ምንም ማድረግም አልቻለም፣ በቃ እንዳለ ምንም የሚወጅብበት ነገር የለም የሚለውን የሐዲሶቹ ግልጽ ማስረጃነታቸው ያመላክታል ይላሉ። ሌላኛው አርዕስታችን صلاة الخوف የፍርሃት ሰላት ነው። صلاة الخوف ማለት እንግዲህ ማዕረካ ላይ ጦርነት ላይ በሚኮንበት ጊዜና ስግደት እንዴት ነው የሚሰገደው የሚለውን ነገር እናያለን። اتفق العلماء على مشروعية صلاة الخوف የፍራቻ ሰላት መሰገዱ መደንገጉ ላይ የዑለማዎች ምልአተ ድምፅ አለበት። لقول الله تعالى አላህ እንዲህ ስለሚል ነው። وإذا كنت فيهم فأقمت لهم الصلاة يا ሙሐመድ አንተ በሳቸው መካከል በሆንክ ጊዜ ለነሱም ሶላትን ልታሰግዳቸው ቆምክ። فلتقم طائفة منهم معك የተወሰኑ ግሩፖች ካንተ ጋር ሰላትን ይቁሙ። وليأخذوا أسلحتهم መሳሪያቸውንም የያዙ ጦር መሳሪያቸውን። فإذا سجدوا ስጁድ ያደረጉ ጊዜ فليكونوا من ورائكم ከኋላ ይሁኑ። ولتأت طائفة أخرى እንግዲህ ስጁድ አድርገው አንድ ረክዓ እንደጨረሱ ማለት ነው። ይሂዱ ወደ ጠላት ፊት ይሂዱና እነዛ ጠላት ፊት የነበሩት ሰዎች ደግሞ ولتأت طائفة أخرى ማለት ጠላት ፊት የነበሩት ይምጡ ትምጣ፣ لم يصلوا ያልሰገዱ የሆኑት فليصلوا معك ካንተ ጋር የቀረችዋን አንድ ረክዓ ይስገዱ። وليأخذوا حذرهم መሳሪያቸውንም ለጥንቃቄ ይሆን ዘንድ የያዙ፣ وأسلحتهم حذرهم መጠበቂያቸውን፣ وأسلحتهم መሳሪያዎቻቸውን። ለምን ود الذين كفروا እነኛ የካዱት ሰዎች ተመኝተዋልና ነው። لو تغفلون ብዘነጉላቸው عن أسلحتكم ከመሳሪያዎቻችሁ وأمتعتكم ከዕቃዎቻችሁም فيميلوا عليكم ميلة واحدة አንዴ መዘንበልን እንዲዘነበሉባችሁ ወደዱ። ይሄ ማለት በአንዴ ድምጥማጣችሁን ከምድር ገጽ ለማጥፋት ወደዋልና የማይክሮ ሰከንድም ቢሆን ልትዘናጉ አይገባም። ሰከንዶችም value አላቸው ጦር ሜዳ ላይና እንዳትዘናጉ መሳሪያዎቻችሁ እንደያዛችሁ ስገዱ ነው እያለ ያለው። ولا جناح ወንጀል የለም عليكم በእናንተ ላይ إن كان بكم أذى ችግር ካጋጠማችሁ من مطر ዝናብ ይመስል أو كنتم ወይንም ብትሆኑ مرضى ህመምተኞች ብትሆኑ أن تضعوا أسلحتكم የጦር መሳሪያዎቻችሁ ልታስቀምጡ وخذوا حذركم ለማንኛውም መጠበቂያችሁን ያዙ። إن الله أعد للكافرين عذابا مهينا እኒህ እናንተን ከምድር ገጽ ለማጥፋት የሚጥሩትን ከሃዲያኖችን አሳናሽ የሆነን ቅጣት አላህ አዘጋጅቶላቸዋል ይለናል። እንግዲህ ይሄ ምን ያክል ሰላት ሐታ በጅሃድ ወቅት እንኳን ጀማዓ ለመሰገዷም ሆነ ለሶላቷ እንክብካቤ ማድረግ እንዳለብን በትክክል ሐቋን አሟልተን መስገድ እንዳለብን በጣም በሚገርም ሁኔታ ነው አላህ እዚህ ውስጥ ያስቀመጠው። ከአሕካሙ ባሻገር በጦር ሜዳ ጊዜ ወይንም ችግር በሚያጋጥማችሁ ጊዜ እንዲህ እንዲህ አድርጋችሁ ብሎ አሕካሙን ከመንገሩን ባሻገር ግን የሰላትን ታላቅነት ያሳየናል። ሐታ በዚህ እንኳን በጣም አሸድ በሆነበት በጣም ከፍተኛ ችግር በሆነበት time እንኳን ሰላት ማለፍ እንደሌለበት ጦር ሜዳም የምታሸንፉት ያው በሶላታችሁ ሶላት ትልቁ ሲላህ ነው እያለን ያለው። قال الإمام أحمد ኢማሙ አሕመድ አሉ ثبت في صلاة الخوف ستة أحاديث ሰላት አልኸውፍን አስመልክቶ ስድስት ሐዲሶች ተገኝተዋል። أو سبعة ወይንም ሰባት። أيها فعل المرء جاز أيها فعل المرء جاز ሰውየው የትኛዋንም በየትኛውም ሐዲስ አማካኝነት ቢሰራ ቢተገብር ያው ይበቃለታል ነው። وقال ابن القيم ኢብኑል ቀይም ብለዋል أصولها ست صفات መሰረቶቿ ስድስት ባህሪዎች ናቸው ያሰጋገዱ። وأبلغها بعضهم أكثر ግማሾቹ ከዚህም በላይ አድርገውታል። وهؤلاء እነኚህ كلما رأوا اختلاف الرواة في قصة በአንድ ቂሳ ዜና ዘገባ ላይ የሩዋቶችን መለያየት ባዩ ጊዜ የዘጋቢዎችን መለያየት አንዱ እንዲህ ነው አንዱ እንዲህ ነው የሚለውን ባወቁ ጊዜ جعلوا ذلك وجها ያ የተለያዩበትን ለምሳሌ Mister X B እና C ቢለያዩ ሶስቱም የተለያየ ሶር አድርገው የተለያየ ምሳሌ አድርገው ስላመጡት ስለተጠቀሙበት በጣም አብዝተውታል። ከስድስትም ከሰባትም በላይ አድርገውታል ነው። فصار 17 በድምሩ ያ ሁሉ ሲደመር 17 አይነት የሰላተል ኸውፍ አሰጋገድ እንዳለ ዘክረዋል አሉ። لكن يمكن أن تتداخل أفعال النبي صلى الله عليه وسلم ሆኖም የነብዩ ተግባራቶች አንዱ ባንዱ ላይ ሊካተቱ ይችላል። وإنما هو من اختلاف الرواة የዘጋቢዎች መለያየት እንጂ የስግደቱ መለያየት ላይሆን ይችላል አሉ። قال الحافظ وهذا هو المعتمد ይሄ ነው ሙዕተመድ ትክክለኛው እንደው የሚደገፉበት በመረጃ በኩል ዳጎስ ያለው ይሄ ነው ስድስት ወይንም ሰባት የሚለው ማለት ነው። وإليك بيانها እንደሚከተለው እናብራራልሃለን ይላሉ። አንደኛው የሰላተል ኸውፍ አሰጋገድ system أن يكون العدو في غير جهة القبلة ከቂብላ አቅጣጫ ውጭ ሊሆን ነው ጠላቱ። فيصلي الإمام ኢማሙ ሊያሰግድ ነው። ይህኔ في الثنائية በሁለትዮሽ ለሁለት ከፍሎ ሊያሰግድ ነው። بطائفة ركعة በአንዷ group አንድ ረክዓ ሊያሰግድ ثم ينتظر ከዛ ሊጠብቅ ነው። حتى يتموا لأنفسهم ركعة ያን አንዱን ረክዓ እስኪሞሉ ድረስ ሊጠብቃቸው ነው። ويذهبوا ሊሄዱ ነው። فيقوموا وجاه العدو ከጠላት ፊት ለፊት ይቆማሉ ማለት ነው። አንድ ረክዓ ሰግደው ኢማሜ ሁለተኛዎቹን group ኦች እየጠበቀ እነዚህኛዎቹ ይሄዳሉ ማለት ነው። ثم تأتي الطائفة الأخرى ከዛ ሁለተኛዋ group ትመጣለች። فيصلون معه الركعة الثانية ሁለተኛውን ረክዓ ከኢማሙ ጋር ይሰግዳሉ። ثم ينتظروا ከዛም ይጠብቃቸዋል። حتى يتموا لأنفسهم ለነፍሳቸው እስኪሞሉ ድረስ ركعة አንዷን ረክዓ ويسلم بهم ከእነሱ ጋር አንድ ላይ ያሰላምታል ነው። فعن صالح بن خوات عن سهل بن أبي خيثمة أن طائفة አንዷ طائفة አለ በሐዲስ صفت مع النبي صلى الله عليه وسلم ከነቢዩ ጋር ሰልፍ ሰራች። وطائفة ሌላኛዋ group وجاه العدو ከጠላት ፊት ለፊት ቆመች ልትጠብቅ። فصلى بالتي معه ركعة ከሳቸው ጋር ባለችዋ group አንድ ረክዓን ሰገዱ። ثم ثبت قائما የቆሙ ሲሆኑ ተረጋጉ ነቢዩ። فأتموا لأنفسهم እነኛ ከሳቸው ጋር ያሉት አንደኛው ሶፍ ለራሳቸው ሁለተኛውን ረክዓ ሞሉና ثم انصرفوا وجاه العدو ከዛ ሁለት ረክዓ ሰግደው ወደ ጠላት አቅጣጫ ሄዱ። وجاءت الطائفة الأخرى እነኛ ይጠብቁ የነበሩ ሌሎች ግሩፖች አሉ፣ እነሱ መጡ። فصلى بهم الركعة ያው ቅያም ላይ አይደል እየጠበቋቸው ያለው፣ ሁለተኛው ረክዓ ላይ አብረው ተከትለው ሰገዱ። فصلى بهم الركعة التي بقيت من صلاته ከነቢዩ ዓለይሂ ሰላም ከስግደታቸው የቀረችውን አንድ ረክዓ ከነኚህ ከሁለቶቹ ግሩፖች ጋር ሆነው አሰገዱ። ثم ثبت جالسا ከዛም ጁሉስ ላይ ተሸሁድን እየቀሩ እዛው ተረጋጉ፣ ረዘም አድርገውት። فأتموا لأنفسهم እነኚህ አንድ ረክዓ እሳቸው ጋር ሰግደው ሁለተኛውን ረክዓ ለግላቸው አሟሉና ثم سلم بهم አንድ ላይ አሰላመቱ ነው። እነዛኞቹ ተክቢረተል ኢሕራምን አገኙ፣ እኒህ ደግሞ የሰላምታን አጅር አገኙ ይባላል። رواه الجماعة إلا ابن ماجه፣ ኢብኑ ማጀህ ሲቀሩ ጀማዓዎች ዘግበውታል። ሁለተኛው ሰወር፣ ሁለተኛው በሰላተል ኸውፍ ጊዜ የሚደረግ የአሰጋገድ ከይፍያ እንዲህ ነው። أن يكون العدو ጠላት ሊሆን ነው في غير جهة القبلة። አሁንም የመጀመሪያውም ከቂብላ አቅጣጫ ውጭ ነበር። አሁንም ከቂብላ አቅጣጫ ውጭ ነው። ሆኖም አሰጋገዱ little bit ይለያል ከዚህኛው። فيصلي الإمام بطائفة ኢማሙ በአንድ በተወሰነችዋ group ያሰግዳል። ይሄ ጣኢፋ የሚለው ነገር ያው ሁለትም ሶስትም ጣኢፋ ሊባል ይችላል ነው። ያው በዚህ case ጊዜ እንግዲህ ጣኢፋ ካልን ከሶስት ጀምሮ ቁጥሩ ሊሆን ይችላል። ሶስት ሰዎች ቢሆኑ ለምሳሌ አንዱ ኢማም፣ አንዱ ተከታይ ይሆናል፣ አንደኛው ጦር ጠባቂ ይሆናል። ሁለቶቹ እየተቀያየሩ እንትን ይላሉ። ትንሹ እንትን ቁጥር ይሄ ነው ሊሆን የሚችለው። ከዚህም በላይ ብዛት ያለው በሺ መቶ ሺህ ቢሆንም እንዲሁ ይሰገዳል ነው። فيصلي الإمام بطائفة من الجيش ከወታደሮቹ በተወሰኑ ግሩፖች ለሁለት ያደርጋቸውና በግማሹ ይሰግዳል። ركعة አንድ ረክዓ። والطائفة الأخرى ሌላኛዋ group ደግሞ تجاه العدو በጠላት ፊት ለፊት ትቆማለች እየጠበቀች፣ ዳር ድንበር እያስከበረች። ثم تنصرف الطائفة التي صلت معه الركعة አንድ ረክዓ ከነቢዩ ዓለይሂ ሰላም ወይም ከኢማሙ ጋር የሰገደችዋ ትሄዳለች። وتقوم تجاه العدو ከጠላት ፊት ለፊት ትቆማለች ሄዳ። አላሰላመቱም እዚህ ጋር፣ እዛኛው አሰላምተዋል። وتأتي الطائفة الأخرى ሌላኛዋ group ትመጣለች። فتصلي معه ركعة ከሳቸው ጋር አንድ ረክዓ ትሰግዳለች። ثم تقضي كل طائفة لنفسها ركعة ከዛ ሁሉም እያንዳንዱ ግሩፖች ለየነፍሳቸው የቀራቸውን አንዳንድ ረክዓ ይሰግዳሉ። እዚህ ጋር ነው ልዩነቱ። ለዚህም ማስረጃው فعن ابن عمر قال صلى رسول الله صلى الله عليه وسلم ረሱል ሰገዱ بإحدى الطائفتين ركعة ከሁለቶቹ ግሩፖች አንዷ ጋር አንድ ረክዓን ሰገዱ። والطائفة الأخرى በሌላኛዋ ደግሞ والطائفة الأخرى ሌላኛዋ group مواجهة للعدو ከጠላት ፊት ለፊት እየጠበቀች ነው። ثم انصرفوا ከዛ የመጀመሪያዎቹ ጣኢፋዎች ሄዱ። وقاموا ቆሙ في مقام أصحابهم በእነኛ በጓደኞቻቸው ቦታ ላይ፣ ያው ጠላት ፊት ለፊት ላይ ሄደው ቆሙላቸው። مقبلين على العدو ወደ ጠላት ዞረው። وجاء أولئك እነኛ የመጀመሪያ ተረኛ የነበሩ ሰዎች መጡ። ثم صلى بهم النبي صلى الله عليه وسلم ከነዚህ ከሁለተኛ ግሩፖቹ ጋር ነቢዩ አሰገዱ ركعة አንድ ረክዓ። ثم سلم ከዛ ሰላመት። ثم قضى هؤلاء ركعة እነዛኞቹ አንድን ረክዓ ቀዳ አተካኩ፣ ምክንያቱም ስላልሞሉ። وهؤلاء እነዚህኛዎቹ ركعة የቀራቸውን አንድ ረክዓ አተካኩ ነው። رواه أحمد والشيخان ቡኻሪና ሙስሊምም አሕመድም ዘግበውታል። والظاهر የሐዲሱ ግልጽ ትርጉሙ ወይንም አንደምታው ምንድን ነው? أن الطائفة الثانية ሁለተኛዋ group تتم بعد سلام الإمام ኢማሜ ካሰላመተ በኋላ ትሞላለች ማለት ነው። ይቺ ሁለተኛዋ ከነቢዩ ጋር እየሰገደች ያለችው من غير أن تقطع صلاتها بالحراسة በጥበቃ ሰላቷን ሳትቆርጥ በዛው ቀጥላ እንትን ታደርጋለች፣ ትሰግዳለች ማለት ነው። የቀራትን አንድ ረክዓ መታ ታሟላለች። فتكون ركعتاها متصلتين فتكون ركعتاها ሁለቶቹም ረክዓዎች የተቀጣጠሉ ይሆናሉ። በመሃል ምንም አይነት gap አይኖራቸውም ነው። وأن الأولى ያቺ የመጀመሪያዋ ግን لا تصلي الركعة الثانية ሁለተኛዋን ረክዓ አትሰግድም إلا بعد أن تنصرف الطائفة الثانية ሁለተኛዋ group ሳትሄድላት من صلاتها إلى مواجهة العدو አንድ ረክዓ ሰግዳ ወደ ጠላት ግንባር መጥተው እስኪተኳቸው ድረስ አይሰግዱም። فعن ابن مسعود قال ثم سلم ከዛ አሰላመቱ ብለዋል ኢብኑ መስዑድ በዘገቡልን ዘገባ። وقام هؤلاء ሁለተኛዎቹ ማለት ነው። وقام هؤلاء እነዚያ ቆሙ። እነማ? ሁለተኛዎቹ ግሩፖች። فصلوا لأنفسهم ركعة ለነፍሳቸው አንድ ረክዓ ጨምረው ሰገዱ። ثم سلموا ከዛ አሰላመቱ ብሏል። ይሄ ሁለተኛው የሰላተል ኸውፍ አሰጋገድ ከይፍያ ነው። ሶስተኛው أن يصلي الإمام بكل طائفة ركعتين ኢማሙ በሁለቱም ግሩፖች ሁለቱንም ሁለት ረክዓ ሊያሰግዱ ነው። ሁለት ሁለት ረክዓ ሊያሰግድ ነው። فتكون الركعتان الأوليان له فرضا ለኢማሙ የመጀመሪያዎቹ ሁለቶቹ ረክዓዎች በግዴታነት የሚሰግዳቸው ረክዓዎች ይሆኑለታል። ያው እንግዲህ ይህን የምንለው ሰፈር እስከሆነ ድረስ ነው። ያው ጦርነት ከሀገር ቤት ወጥተው ያው የሙሳፊርን በሙሳፊር ጊዜ ያው አስሉ ሁለት ረክዓ ስለሆነ በሁለት ረክዓ ሶር ነው እዚህ ላይ እያየን ያለ ነው። والركعتان الأخريان ሌላ ተደማሪ ሁለት ረክዓ እየሰገዳቸው ያለው ደግሞ له ለኢማሙ نفلا ሱና ይሆኑለታልና ነው። واقتداء المفترض بالمتنفل جائز። በዚህ case ደግሞ ዋጅብ የሚሰግደው ሰው ሱና በሚሰግደው ሰው መከተል እንደሚበቃ ካሁን በፊት በጣም በሰፊው ያየነው ጉዳይ ነው። فعن جابر ከጃቢር ተይዞ أنه صلى الله عليه وسلم ነቢዩ صلى بطائفة من أصحابه ركعتين ከባልደረቦቻቸው በግማሽ ግሩፖች ሁለት ረክዓ ሰገዱ። ثم صلى بآخرين አሁንም በሌሎኛዎቹ በሁለተኛዎቹ ግሩፖች ሰገዱ። ركعتين ሁለት ረክዓ ثم سلم ከዛ አሰላመቱ ብለዋል። ይሄ ምንም ጭቅጭቅ የለው። የመጀመሪያዎቹ ሁለት ረክዓ ይሰግዳሉ፣ ያሰላምታሉ። ነብዩ በዛው ይነሳሉ። ሁለተኛዎቹ ይመጣሉ፣ ሁለት ረክዓ ይሰግዳሉ፣ አብረው ያሰላምታሉ። رواه الشافعي والنسائي። وفي رواية لأحمد وأبي داود والنسائي قال صلى بنا النبي صلى الله عليه وسلم صلاة الخوف ነቢዩ የፍርሃት ሰላትን አሰገዱን። فصلى ببعض أصحابه ركعتين ከፊል ባልደረቦቻቸው ጋር ሁለት ረክዓ አሰገዱ። ثم سلم ከዛ ሰላመ። ثم تأخروا ከዛም ወደ ኋላ እንትናሉ ማለት ሄዱ ማለት ነው። ወደ ጠላት ግንባር ሄዱ ማለት ነው። ثم تأخروا وجاء الآخرون ሌሎቹ መጡ። فكانوا في مقامهم ቦታቸው ላይ የነበሩት ነበሩና فصلى بهم ركعتين እነሱንም ሁለት ረክዓ ثم سلم አሰላመቱ። የመጀመሪያዎቹን ማሰገዱ አሰላመቱ፣ ሁለተኛውን ማሰገዱ አሰላመቱ። فصار للنبي صلى الله عليه وسلم أربع ركعات ለነቢዩ አራት ረክዓ ሆኑ። وللقوم ለተከታዮቹ ደግሞ ركعتان ሁለት ረክዓ ሆኑ ነው የሚለን። وفي رواية أحمد والشيخين عنه قال كنا مع النبي صلى الله عليه وسلم ከነቢዩ ጋር ነበርን አሉ። بذات الرقاع ذات الرقاع የሚባል ጦርነት ነበረ። ያኔ ሰሓቦች የሚለብሱት ጫማ የሚጫመቱት አጥተው ቆዳ ምናምን ያደርጉበት የነበረው እግራቸው የተመላለጠበት ጦርነት ማለት ነው። وأقيمت الصلاة ሰላት ተቆመች። فصلى بطائفة ركعتين በተወሰኑ ግሩፖች ሁለት ረክዓ ثم تأخروا ከዛ ወደ ኋላ ሄዱ ወደ ጠላት ድንበር። وصلى بالطائفة الأخرى በሁለተኛዋ group ركعتين ሁለት ረክዓን ሰገዱ ነው። فكان للنبي صلى الله عليه وسلم ለነቢዩ ሆነላቸው أربع አራት ረክዓ وللقوم ለህዝቦቹ ركعتان ሁለት ረክዓ ሆነ። ይሄ ደግሞ ሶስተኛው የሰላተል ኸውፍ አሰጋገድ ከይፍያ ነው። አራተኛው አይነት أن يكون العدو ጠላት ሊሆን ነው። في جهة القبلة በቂብላ አቅጣጫ ሊሆን ነው። فيصلي الإمام እነዚህ እንግዲህ ከቂብላ አቅጣጫ ውጭ ባለ ጊዜ እነዚህ ሶስት ሶሮችን አይተናል። ፊት ለፊት በሚሆንበት ጊዜ ደግሞ ጠላት በዚህ መልኩ ይሰገዳል ነው። أن يكون العدو في جهة القبلة فيصلي الإمام بالطائفتين جميعا ሁለቶቹንም ግሩፖች አሰልፎ ያሰግዳል ነው ኢማሙ። مع اشتراكهم في الحراسة ጥበቃ ላይ ከመጋራታቸው ጋር ከመቀያየራቸው ጋር ومتابعتهم له في جميع أركان الصلاة إلا السجود ከሱጁድ ውጭ ባለው በሁሉም የሰላት ሩክኖች ከኢማሙ ጋር የተከታተሉ ሲሆኑ ያሰግዳቸዋል። فتسجد معه طائفة እንዲህ ነው ሶሩ እንግዲህ ከይፍያው እንዲህ ነው። فتسجد ስጁድ ታደርጋለች። معه طائفة ከሱ ጋር የመጀመሪያዋ group ስጁድ ታደርጋለች ስጁድ ላይ ከዛ ውጭ ባለው ተመሳሳይ ስለሆነ። وتنتظر الأخرى ሁለተኛዋ ትጠባበቃለች ቆማ حتى تفرغ الطائفة الأولى የመጀመሪያዋ group እስከ ጨረሰች ድረስ ስጁዷን ማለት ነው። ثم تسجد ከዛ ስጁድ ታደርጋለች። وإذا فرغوا من الركعة الأولى ከመጀመሪያ ثم تسجد የሚለው ሁለተኛዋ ስጁድ ታደርጋለች ይችኛዋ እንትን ስትነሳላም ማለት ነው። وإذا فرغوا من الركعة الأولى ከመጀመሪያዋ ረክዓ በጨረሱ ጊዜ تقدمت الطائفة المتأخرة የመጀመሪያዋ وإذا فرغوا من الركعة الأولى የመጀመሪያው ረክዓ እንደጨረሱ تقدمت الطائفة المتأخرة ከኋላ ያለችዋ ሶፍ ትቀደማለች። مكان الطائفة المتقدمة የመጀመሪያ ሶፍ የሰራችው የሶፍ ቦታ ላይ أول صف የነበረው ወደ ሁለተኛ ሶፍ ያፈገፍጋል። ሁለተኛ ሶፍ ላይ የነበረው ወደ أول صف ይቀደማል ማለት ነው። وتأخرت المتقدمة أول صف የነበረችው ثاني صف ላይ ትሆናለች ማለት ነው። በዚህ መልኩ ሱጁድ ላይ ብቻ እየተተካኩ ያሰግዳቸዋል ነው። فعن جابر قال شهدت مع رسول الله صلى الله عليه وسلم ከረሱል ጋር ነበርኩ صلاة الخوف የፍራቻ ሰላት ሲያሰግዱ አብሬ እዛው ነበርኩኝ። فصفنا صفين ለሁለት ሰልፍ አሰለፉን خلفه ከኋላቸው والعدو بيننا وبين القبلة በእኛና በቂብላ መካከል ነበር ያኔ ጠላታችን አለ። فكبر النبي صلى الله عليه وسلم ነብዩ ተክቢር አስገኙ። وكبرنا جميعا ሁላችንም ተክቢራን አስገኘን። تكبيرة الإحرام እኩል ገባን ወደ ሰላት ማለት ነው። ثم ركع ከዛ ሩኩዕ አደረጉ። وركعنا جميعا ሁላችንም አንድ ላይ ሩኩዕ አደረግን። ثم رفع رأسه من الركوع ራሳቸውን ከሩኩዕ ቀና አደረጉ። ورفعنا جميعا ሁላችንም ቀና አደረግን። ثم انحدر بالسجود ወደ ሱጁድ ተደፉ። والصف الذي يليه ያ የሚለጥቃቸውም ሶፍ አብሯቸው ወደ ሱጁድ ተደፉ። وقام الصف الآخر في نحر العدو ሁለተኛው ሶፍ ላይ ያለው ወታደር በጠላት ፊት ለፊት እንደቆመ ቀረ። እዛው ቅያም ላይ ኢዕቲዳል ላይ እንደቆመ ነው ያለው። فلما قضى النبي صلى الله عليه وسلم السجود ነብዩ ሱጁዱን እንደጨረሱ والصف الذي يليه ያ የሚለጥቃቸውም ሁለቱን ሱጁድ አድርገው እንደጨረሱ انحدر الصف المؤخر بالسجود ከኋላ ያለው ሶፍ ሱጁድ ወደ ማድረግ ወደ መሬት ተንደርድሮ ተደፋ ነው። وقاموا ቆሙ። ثم تقدم الصف المؤخر ከዛ ፊት ለፊት ያለው ሶፍ ወደ ኋላ ፈገፈገ። وتأخر الصف ثم تقدم الصف المؤخر ከኋላ ያለው ሶፍ ወደፊት ገባ። وتأخر الصف المقدم ከፊት ለፊት أول صف የነበረው ወደ ሁለተኛ ሶፍ አፈገፈገ። ثم ركع النبي صلى الله عليه وسلم ከዛ ነቢዩ ሩኩዕ አደረጉ። وركعنا جميعا ሁላችንም ሩኩዕ አደረግን። ثم رفع رأسه ورفعنا جميعا እሳቸው ቀና ሲያደርጉ ጭንቅላታቸውን እኛም ሁላችንም ራሳችንን ቀና አደረግን። ثم انحدر بالسجود والصف الذي يليه ያ የሚለጥቃቸው ሶፍና እሳቸው ወደ ሱጁድ ሄዱ። الذي كان مؤخرا في الركعة الأولى የመጀመሪያው ረክዓ ላይ ከኋላ የነበረው ማለት ነው። አሁን أول صف ሆኗል። وقام الصف المؤخر في نحر العدو ከኋላ ያለው ሶፍ በጠላት ፊት ለፊት ቆመ ማለት ነው እየጠበቀ። فلما قضى النبي صلى الله عليه وسلم السجود ነብዩ ስጁዳቸውን እንዳጠናቀቁ بالصف الذي يليه ያ በሚለጥቃቸው ሶፍ አንድ ላይ انحدر الصف المؤخر بالسجود فسجدوا የኋለኛው ሶፍ ወደ ሱጁድ ሄደ። እሳቸው ቁጭ ብሎ አሁን ደግሞ ጠላትን እያዩ ነው፣ ፊት ለፊት ነው። ስለዚህ የኋለኛው ሶፍ ወደ ሱጁድ ሄደ ነው። ثم سلم النبي صلى الله عليه وسلم ከዛም ነብዩ አሰላመቱ። وسلمنا جميعا ሁላችንም አንድ ላይ አሰላመትን አሉ ጃቢር ኢብኑ ዓብዲላህ رضي الله عنه وأرضاه። رواه أحمد ومسلم والنسائي وابن ماجه والبيهقي እኒህ ዘግበውታል። አምስተኛው አሰጋገድ أن تدخل الطائفتان مع الإمام في الصلاة جميعا። ይሄም ጠላት ፊት ለፊት በቂብላ በኩል ባለ ጊዜ أن تدخل الطائفتان ሁለቶቹም ጣኢፋዎች ሊገቡ ነው። مع الإمام ከኢማም ጋር في الصلاة ስግደት ውስጥ جميعا ሁሉም አንድ ላይ። ثم تقوم إحدى الطائفتين ከሁለቶቹ ግሩፖች አንዷ ልትቆም ነው። بإزاء العدو በጠላት ፊት ለፊት وتصلي معه إحدى الطائفتين ከሁለቶቹ ግሩፖች አንዷ ልትሰግድ ነው ከሳቸው ጋር ركعة አንድን ረክዓ። ثم يذهبون ከዛ ሊሄዱ ነው። فيقومون ይቆማሉ። في وجاه العدو በጠላት ፊት ለፊት ይቆማሉ። ثم تأتي الطائفة الأخرى ሁለተኛዋ group ትመጣለች። فتصلي لنفسها ለነፍሷ ትሰግዳለች። ركعة አንድ ረክዓ። والإمام ኢማሙ قائم ቆሞ ثم يصلي بهم الركعة الثانية ኢማሙ ሁለተኛውን ረክዓ ያሰግዳል። ثم تأتي الطائفة القائمة في وجاه العدو ከጠላት ፊት ለፊት ቆማ የነበረችዋ group ትመጣለች። فيصلون لأنفسهم ركعة ለነፍሳቸው አንድ ረክዓ ይሰግዳሉ። والإمام والطائفة الثانية قاعدون ኢማሙና ሁለተኛዋ ጣኢፋ ቁጭ ብለው ተሸሁድ ላይ እያሉ ثم يسلم الإمام ኢማም ያሰላምታል። ويسلمون جميعا እኩል ያሰላምታሉ አለ። እንግዲህ ያው እነዚህ ሁለቱም እኩል ተክቢረተል ኢሕራምና ተስሊማን እያገኙ ነው ማለት ነው። ይህ ሁሉ እንግዲህ የጀማዓን ፈዲላ እንዲያገኙ ነው።
فعن أبي هريرة قال صليت مع رسول الله صلى الله عليه وسلم ከረሱል ጋር ሰገድኩ አሉ አቡ ሁረይራ صلاة الخوف የፍራቻ ሰላትን عام غزوة نجد የነጅድ ዘመቻ አመት ጊዜ። فقام إلى صلاة العصر ዓስር ሰላትን ሊያሰግዱን ቆሙ። فقامت معه طائفة ከእሳቸው ጋር አንድ group ቆመች። وطائفة أخرى مقابل العدو ሌላኛዋ group በጠላት ፊት ለፊት ሆና وظهورهم إلى القبلة ጀርባቸውን ለቂብላ ሰጥተው فكبر فكبروا جميعا ሁሉም አንድ ላይ ተክቢራን አስገኙ ማለት تكبيرة الإحرام الذين معه والذين مقابل العدو ማለት ነው። ከነብዩ ጋር ያሉትም ከዛ ጠላት ፊት ለፊትም ጋር ሰልፍ የሰሩ ሰዎች ሁሉም ተክቢረተል ኢሕራምን አንድ ላይ አስገኙ። ثم ركع ركعة واحدة ከዛ አንድ ረክዓ ሩኩዕ አደረጉ። وركعت الطائفة التي معه ከሳቸውም ጋር ያለችው አንዷ group ሩኩዕ አደረገች። ثم سجد ስጁድ አደረጉ። فسجدت الطائفة التي تليه የምትለጥቃቸው group ስጁድ አደረገች። والآخرون ሌሎቹ قيام የቆሙ ናቸው። مقابل العدو ጠላት ፊት ለፊት። ثم قام ከዛ ተነሱ። وقامت الطائفة التي معه ከሳቸው ጋር ያለችዋም ጣኢፋ ተነሳች። فذهبوا ሄዱ إلى العدو ወደ ጠላት ሄዱ። فقابلوهم እነሱን አገኟቸው። ቦታ shift ሊያደርጉ ነው። وأقبلت الطائفة التي كانت مقابل العدو በጠላት ፊት ለፊት የነበረችው group መጣች። فركعوا ሩኩዕ አደረጉ። وسجدوا ስጁድ አደረጉ። ورسول الله صلى الله عليه وسلم قائم ረሱል ቆመው ሳሉ كما هو ባሉበት። ثم قاموا ከዛ ቆሙ። فركع ركعة أخرى ሌላኛ ሁለተኛን ረክዓ ሩኩዕ አደረጉ። وركعوا معه ከነቢዩ ጋር ሩኩዕ አደረጉ። وسجد وسجدوا معه ነቢዩም ስጁድ አደረጉ። አብረው ተከትለው እነዚህ አዲስ የመጡትም ስጁድ አደረጉ። ثم أقبلت الطائفة التي كانت مقابل العدو እነዚህ እንግዲህ ጀልሳ ላይ እያሉ ማለት ነው፣ ተሸሁድ ላይ እያሉ ያቺ ጓደኞቻቸውን ሊያተካኩ ሄደው የነበሩት ግሩፖች ተመልሰው መጡ። فركعوا ሩኩዕ አደረጉ። وسجدوا ስጁድ አደረጉ። ورسول صلى الله عليه وسلم قاعد ረሱል ተቀምጠው ومن معه ሁለተኛ ግሩፖቹ ጋር አንድ ላይ ተቀምጠው ማለት ነው። ثم كان السلام ከዛም ሰላምታው ነበረ። ثم كان السلام فسلم የሰላምታው ጊዜ ሲደርስ السلام عليكم ብለው ከሰላት ወጡ። وسلموا جميعا ሁሉም በሰላምታ ከነቢዩ ጋር አንድ ላይ ወጡ። فكان لرسول الله صلى الله عليه وسلم ركعتان ለነቢዩ ሁለት ረክዓ ሆነ። ولكل طائفة ለእያንዳንዱ group ركعتان ሁለት ረክዓ ሆነ ነው። ይሄኛው ደግሞ አምስተኛው የአሰጋገድ ከይፍያ ነው። رواه أحمد وأبو داود والنسائي። ስድስተኛው እና የመጨረሻው ይመስለኛል صور ወይንም የአሰጋገድ ከይፍያ أن تقتصر كل طائفة እያንዳንዱ ግሩፖች على ركعة مع الإمام ከኢማም ጋር አንድ ረክዓ ብቻ ሰግደው ሊያሰላምቱ። فيكون للإمام ركعتان በዚህ ሁኔታ ለኢማም ሁለት ረክዓ ይሆንለታል። ولكل طائفة ركعة ለእያንዳንዱ ግሩፖች ደግሞ አንዳንድ ረክዓ ብቻ ይሆናል ነው። فعن ابن عباس أن النبي صلى الله عليه وسلم ነቢዩ صلى بذي قرد ዚቅረድ በሚባል ጦርነት ወይንም ዚቅረድ በሚባል ቦታ ሰገዱ። فصف الناس of course ጦርነት ነው የፍራቻ ስለሆነ فصف الناس ሰዎች ሶፍ ሰሩ። خلفه ከሳቸው በኋላ صفين ለሁለት صفا خلفه አንዱ ከኋላቸው وصفا موازي العدو ሌላኛው ሰልፍ ደግሞ በጠላት ፊት ለፊት ሁለት ሶፍ ሰሩ። فصلى الذي خلفه ركعة ከሳቸው ኋላ የተከተላቸው አንድ ረክዓ ሰገዱ። ثم انصرف هؤلاء إلى مكان هؤلاء እነዚህ ከነብዩ ጋር የሰገዱት ወደ እነዛኞቹ ጠላት ፊት ወደ ቆሙት ቦታ ሄዱ። وجاء دور أولئك የእነዛኞቹ ተራ ወረፋ ደረሰና መጡ። فصلى بهم ركعة አሁንም ነብዩ ሁለተኛ ለሳቸው ሁለተኛ ለእነዚህኛዎቹ የመጀመሪያ ረክዓ አሰገዱ። ولم يقضوا ركعة አንድን ረክዓ አላተካኩም ነበር። አንድ ረክዓ ብቻ ሰግደው አሰላመቱ ነው። رواه النسائي وابن حبان وصححه ሐዲሱ ሰሒህ ነው። وعنه قال فرض الله الصلاة على نبيكم صلى الله عليه وسلم አላህ በነቢያችሁ ላይ ግዴታ አድርጓል ስግደትን في الحضر በቤተሰብ ጋር አገር ቤት ስንኖር أربعا አራት ረክዓ፣ وفي السفر በሰፈር ደግሞ ወሰንተኛ ስንሆን ركعتين ሁለት ረክዓ፣ وفي الخوف በፍራቻ ጊዜ ركعة አንድ ረክዓ የሚለውንም ሐዲስ እንዲሁ ዘግበውልናል ነው ኢብኑ ዓባስ። رواه أحمد ومسلم وأبو داود والنسائي። ስለዚህ አንድ ረክዓ በፍራቻ ጊዜ እንደሚሰገድ ኢማሙ አሕመድ፣ ሙስሊምና አቡ ዳውድ ብሎም ነሳኢ ዘግበውታል ነው። ሐዲሱም ሰሒህ ነው። وعن ثعلبة بن زهدم قال كنا مع سعيد بن العاص بطبرستان ጠብርስታን በሚባል ሀገር ከሰዒድ ብን ልዓስ ጋር አንድ ላይ ነበርናል። فقال አለ أيكم صلى مع رسول الله صلى الله عليه وسلم ማናችሁ ናችሁ ከነቢዩ ጋር የሰገደው صلاة الخوف የፍራቻን ሰላት ብሎ ጠየቀን። فقال حذيفة ሑዘይፋ አለው أنا እኔ ሰግጃለሁ አለው። فصلى بهؤلاء ركعة وبهؤلاء ركعة ولم يقضوا። በነዛ በመጀመሪያዎቹ ግሩፖች አንድ ረክዓ በሁለተኛው group ም አንድ ረክዓ አሰገዱ። ቀዳ አላወጡም። ሁለተኛዋን ረክዓ ሁለቱም ግሩፖች ሳያተካኩ በዚህ መልኩ አሰግደውናል ብሎ የምስክርነት ቃሉን ሑዘይፋ ለሰዒድ ብን ልዓስ ሰጠ ነው። በዚህ መሰረት በፍራቻ ጊዜ አንድ ረክዓ ብቻም መስገድ ይቻላል ነው። ለኢማሙ ሁለት ረክዓ፣ ለሌሎቹ አንዳንድ ረክዓ። رواه أبو داود والنسائي። كيفية صلاة المغرب في الخوف። እንግዲህ እስካሁን ያየነው ያው ሱብሒም ሁለት ረክዓ ነው። ሌሎችም ሩባዒ የሆኑ ስግደቶች ሁለት ሁለት ረክዓ ይሆናሉ። ይሄ ያው معروف ነው لديكم። ነገር ግን መግሪብ በሰፈርም ሆኖ ያው ሶስት ረክዓ ነው የሚሰገደውና እሱ እንዴት ነው የሚለውን ነገር እኔ كيفية صلاة المغرب في الخوف በፍራቻ ጊዜ መግሪብ ሰላትን እንዴት እንሰግዳለን ቢባል صلاة المغرب የመግሪብ ስግደት لا يدخلها قصر ማሳጠር የሚል ነገር አይገባትም። በሰፈርም ብንሆን ያው ሶስት ነው፣ በሐደርም እንደዛው። ولم يقع في شيء من الأحاديث المروية في صلاة الخوف تعرض لكيفية صلاة المغرب። እንደው በዚህ በሰላት الخوف የፍራቻ ሰላት አስመልክቶን የመጡ ሐዲሶች አንዳቸውም እንኳን የመግሪብን አሰጋገድ ከይፍያ የዘገቡልን ሐዲሶች አልተገኙም። ولهذا ለዚህም اختلف العلماء ዑለማዎች ተለያይተውበታል ሕክሙን። فعند الحنفية ሐነፊያዎችና والمالكية ማሊክዮች يصلي الإمام بالطائفة الأولى ركعتين በመጀመሪያው ረክዓ ኢማሙ ሁለት ረክዓ ያሰግዳል። ويصلي بالطائفة الثانية ركعة በሁለተኛው ረክዓ የቀረውን አንድ ረክዓ ደምሮ ያሰግዳል ሲሉ وأجاز الشافعي ኢማሙ ሻፊዒ ይበቃል ብለዋል። وأحمد ኢማሙ አሕመድም أن يصلي بالطائفة الأولى በመጀመሪያዋ ረክዓ ሊያሰግድ ركعة አንድ ረክዓ የመጀመሪያዋ group ጋር وبالثانية በሁለተኛዋ group ደግሞ ركعتين ሁለት ረክዓ ሊያሰግድ لما روي عن علي ከኢማሙ ዓሊ ስለተዘገበልን كرم الله وجهه أنه فعل ذلك ኢማሙ ዓሊ ይህንን ድርጊት በመጀመሪያው ከመጀመሪያዎቹ ጋር አንድ ረክዓ ከሁለተኛዎቹ ጋር ሁለት ረክዓ ማሰገዳቸው ስለተዘገበልን ይህንንም ማድረጉ ይፈቀዳል ብለዋል ኢማሙ ሻፊዒና ኢማሙ አሕመድ ነው። በዚህ መልኩ መግሪብ ይሰገዳል ነው። የመጨረሻው ነጥብ الصلاة أثناء اشتداد الخوف። እንግዲህ አሁን በፍራቻ ጊዜ በዚህ መልኩ ይሰገድ እያለን ነው። ፍራቻው ደግሞ ከዚህም በላይ በጣም የጦዘ በጣም ውጥንቅጡ የወጣ አይነት ጦርነት ቢሆንስ? ወይንም ፍራቻ ስንል by the way ጦር ሜዳ ላይ ብቻ ላይሆን ይችላል። ሌሎችም ፍርሃት ሊኖሩ ይችላል። ለምሳሌ ቃጠሎ ሊሆን ይችላል። በየትኛውም አቅጣጫ ቢሆን በአገር ቤትም ሆነን ከሀገራችንም ርቀን ሊሆን ይችላል ይሄ ፍራቻውና በዛ በጣም ፍራቻው በበረታበት ጊዜ እንዴት ይሰገድ ቢባል إذا اشتد الخوف አሁን ካልነው በላይ ፍራቻው በጣም ቢበረታ والتحمت الصفوف ሰልፉ ሁሉ አንዱ በአንዱ ገባ፣ ውጥንቅጡ ወጣ። صلى كل واحد حسب استطاعته ሁሉም የቻለውን ያክል ይስገድ። رجالا أو راكبا مستقبل القبلة أو غير مستقبلها በእግሩም እየሄደ የሚጋልበውም እየጋለበ መኪናም ያለው በመኪና እንደማለት ነው። ባለበት ይስገድ። يومئ بالركوع والسجود በሩኩዕና በስጁድ ይጠቅሳል ሁሉም كيفما أمكن እንዳስመቸው። ويجعل السجود أخفض من الركوع ከቻለ ደግሞ ስጁዱን ከሩኩዑ ዝቅ ያደርጋል። ويسقط عنه من الأركان ما عجز عنه የሰላት ሩክኖች እንግዲህ የታወቁ ናቸው። ከነዛ ሩክኖች ያልቻለውን ቢያስቀረው ያው ይሰቅጥለታል፣ ይገኝለታል ነው። قال ابن عمر وصف النبي صلى الله عليه وسلم صلاة الخوف ነቢዩ ወስፈዋል ገልጸዋል የፍራቻ አሰጋገድን። وقال ብለዋል አሉ فإن كان خوف أشد من ذلك ከዚህም በላይ አሁን ከተገለጸው በላይ በጣም ፍራቻው ከበዛባችሁ فرجالا وركبانا በእግራችሁም እየሄዳችሁ እየጋለባችሁም ስገዱ ብለዋል ነው። وهو في البخاري بلفظ በቡኻሪ ዘገባ በዚህ ለፍዝ ነው የመጣው። فإن كان خوف أشد من ذلك ከዚህ በላይ በጣም ፍራቻው ከጠና ከበረታ صلوا رجالا قياما على أقدامهم أو ركبانا مستقبلي القبلة وغير مستقبلها በእግራቸው እየሄዱም ሆነ ፈረሶቻቸውን እየጋለቡ ቂብላን ተቅጣጭተውም ሆነ ሳይቅጣጩ ይስገዱ ብለዋል ነው። وفي رواية لمسلم ለሙስሊም ዘገባ أن ابن عمر እብኑ ዑመር قال ብለዋል فإن كان خوف ፍራቻ ቢሆን أكثر من ذلك ከዚህ እስካሁን ከዘረዘርነው ከፍ ያለ ቢሆን فصل راكبا أو قائما تومئ إيماء በእግርህም እየሄድክ ከሆነ ፈረስህ ላይ እየጋለብክ እየጠቀስክ ስገድ፣ ምንም ችግር የለውም ብለውታል ነው ለኢብኑ ዑመር። ኢብኑ ዑመር ናቸው ያሉት ይሄንን። ስለዚህ በዚህ መልኩ ሰላተል ኸውፍ ላይ እንሰግዳለን ነው ኢንሻአላህ። ያው ትንሽ ወሰብሰብ ያለ ነገር ካለ ኢንሻአላህ መጠያየቅ እንችላለን እዚሁ group ውስጥ ማለት ነው። እኔ ለዛሬ በዚህ አከትማለሁኝ። በቀጣይ ሰላቱ ጣሊቢ ወልመጥሉብ የሚል አዲስ አርዕስት እናያለን። ፈሊላሂ ልሐምድ።